ሃሩን ቲዩብ።
لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬ አንድ ልዩ ፕሮግራም ይዘንላችሁ ቀርበናል። ታስታውሱ ከሆነ ባሳለፍነው ጊዜ አንድ ዜና አቅርቤላችሁ ነበረ። ይህ ዜና ወደ ጠፈር ወደ ህዋ የሄደው ሙስሊሙ ሳይንቲስት ሀዛን የተመለከቱ የተለያዩ መረጃዎችን አቅርቤላችሁ ነበረ። እንዲሁም እሱ ወደ ጠፈር ወደ ህዋ በሚሄድበት ጊዜ ያለው ሁኔታ ምን እንደሚመስል፣ ሶላት እንዴት መስገድ እንዳለበት፣ ሌሎችም መሰል ፈትዋዎችን ሲጠይቅ መክረሙን ገልጸንላችሁ ነበረ። ሀዛ ወደ ጠፈር ከሄደ በኋላ የጠፈር ቆይታውን አስመልክቶ እጅግ አስገራሚና አስደናቂ የሆኑ መረጃዎችን እያካፈለ ይገኛል። ከዚህ ባሻገር ሀዛ ጠፈር ከሄደ በኋላ ምን ምን ነገሮች አጋጠሙት፣ እንዲሁም ደግሞ ምድር ላይ ኢንተርኔት እዛም ይገኛል። ምድር ላይ ምን አይነት መልእክቶችን እያስተላለፈ ነው? በጥናትና ምርምር ላይ እየተማሩ ላሉ ተማሪዎችስ ምን መልእክት አስተላለፈ? አጠቃላይ ምን ምን ነገሮችን ገጠመው የሚለው የበርካታ ሚዲያዎች መነጋገሪያ ሆኗል። በተለይም ደግሞ በአረቡ ዓለም የሚገኙ ሚዲያዎች ለሀዛ አልመንሱሪ ከፍተኛ ሽፋን በመስጠት መነጋገሪያ ሆኗል። ሰሞኑን እንዲህ ያሉ ነገሮች የሚያበረቱ፣ በተለይ ደግሞ ሙስሊሞች በሳይንስና ቴክኖሎጂ የሚኖራቸው አስተዋጽኦም ከፍ ያለ ላቅ ያለ መሆኑ እጅግ ወሳኝ በመሆኑ፣ ትልቅ ሞራል የሚሰጥ በመሆኑ እርሱን አስመልክቶ ለዛሬ ልዩ ፕሮግራም አዘጋጅተንላችኋል። ፕሮግራሙን ያዘጋጀው አብዱል ባሲጥ ጁነይዲ፣ እኔም የማቀርብላችሁ አብዱራሂም አህመድ አልሃዲ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። መልካም ቆይታ። ሀዛ አልመንሱሪ ከዓለም አቀፍ የጠፈር ጣቢያ ጠፈር ላይ ለወጣቶች ወሳኝ የሆነ መልእክቶችን አስተላልፏል። የመጀመሪያው ኢማራታዊ ነው። የኢማራት ዜጋ ሆኖ ለመጀመሪያ ጊዜ የጠፈር ተመራማሪ ነው። ከዚህ በፊት እንዳየሁት ከሆነ ከአረቡ ዓለም ሶስተኛ አካባቢ ይመስለኛል። እንዳገኘሁት መረጃ ከሆነ ከዚህ በፊት አንድ ከሶሪያ እንደዚሁ ሂዷል። ስለዚህ ሶስተኛ ነው እሱ። ሌላ ሁለተኛ ሀገርም እንደዚሁ ወደ ጠፈር የሄዱ አለ። ለማንኛውም ከኢማራት የመጀመሪያው ነው። የመጀመሪያው ኢማራታዊ የጠፈር ተመራማሪ ሀዛ አልመንሱሪ በጠፈር መንሳፈፍ ከጀመረ ስድስተኛ ቀኑን አስቆጥሯል። በነገራችን ላይ ጠፈር ላይ መራመድ የለም። ምክንያቱም የመሬት ስበት ስለሌለ ሰዎች ከቦታ ቦታ ሲንቀሳቀሱ ልክ በቪዲዮ ላይ የሀዛ የተለቀቀ ቪዲዮ አለ። እንደምትመለከቱት በቪዲዮ ላይ ከአንድ ቦታ ወደ አንድ ቦታ ስትሄዱ እየተንሳፈፋችሁ ነው የምትሄዱት እንጂ በእግር መራመድ የለም ጠፈር ላይ። ወይም ደግሞ ስትራመዱ gravity የመሬት ስበት የምንለው ስለሌለ መንሳፈፍ ነው ያለው። አልመንሱሪ ወደ ጠፈር የተጓዘበትና የተጣለበት የምርምር ኃላፊነት ተደራራቢና ከባድ ከመሆኑም ጋር ዛሬ በምድር ከሚገኙ የምርምር ባልደረቦቹ፣ ከመንግስት ባለስልጣናትና ከሀገሩ ወጣቶች ጋር ቆይታ ማድረግ ችሏል። ሀዛ በጠፈር ቆይታው በጠፈር በብርሃን ወቅት የጠፈር ተመራማሪን የሞተር እንቅስቃሴ መዛባት ለማስወገድ የሚረዱ እርምጃዎችንና ውጤታማ ሁኔታዎችን ለማጥናት ሙከራዎችን አድርጓል። ይኸውም በጠፈር መገኘት መሆን በፊዚዮሎጂያዊ አካላዊ እንቅስቃሴ፣ በጡንቻዎች ተዝናኖት፣ በእያንዳንዱ አካል እንቅስቃሴ እና በአካል ብቃት እንቅስቃሴ ስፖርት ላይ የሚያሳድረውን ተጽዕኖ የጎንዮሽ ጉዳት ለይቶ በማግኘት የጠፈር ተመራማሪውን አካላዊ ብቃት ለማቆየት የሚረዳ ነው። አልመንሱሪ በአጭር ጊዜ የጠፈር በረራዎች ወይም ደግሞ ቆይታዎች አንድ ተመራማሪ ወደ ጠፈር ከመጓዙ በፊትና በኋላ የአጥንቶቹ ሁኔታ፣ የሰውነት ቁመናውና መሰል ጉዳዮችን የኢንዶክራይን ደንብ ጠቋሚዎችን በማጥናት ሙከራ አካሂዷል። ይህ ሙከራ ወደ ጠፈር ከመጓዙ በፊት ከተወሰዱ ናሙናዎች ጋር በማነጻጸር የሚታይ ይሆናል። እንግዲህ ጠፈር ላይ እንደ ምድር አይደለም። የአየሩ ሁኔታም ያለውም ድባብ እንደነገርኳችሁ ሌላው ቀርቶ እንኳን መራመድ የለም፣ የአየር ስበት ስለሌለ ሰው ዝም ብሎ መብረር ነው፣ እየተንሳፈፈ ነው ማለት ነው የሚኬደው። ስለዚህ እነዚህ ነገሮች ውጫዊም ውስጣዊም ሁኔታዎች በአካላችን ላይ የሚፈጥሩት ተጽዕኖ ምን ይመስላል የሚለውን ነው ያጠናው ማለት ነው። አልመንሱሪ በአጭር ጊዜ የጠፈር በረራዎቹ ወይም ቆይታዎቹ አንድ ተመራማሪ በምን ሁኔታ ላይ እንደሚገኝ አጥንቷል። ዱባይ ውስጥ ካለው የምድር ጣቢያ ጋር ያደረገው ቆይታ፣ እንግዲህ የጠፈር ተመራማሪዎች ወደ ጠፈር በሚሄዱበት ጊዜ ምድር ላይ ደግሞ የጠፈር መቆጣጠሪያ ማሽኖች፣ የተለያዩ ነገሮች አሉ፣ ምድር ላይ ማለት ነው። ልክ አውሮፕላን ላይ ሲበረር አውሮፕላን ላይ እንዳለ ሁሉ፣ ምድር ላይ የመቆጣጠሪያ ጣቢያዎች እንዳሉት ሁሉ ጠፈርም ላይ በሚበረርበት ጊዜ ምድር ላይ ሆነው ይህንን ሁኔታ የሚከታተሉ ይኖራሉ። እናም ሀዛ በዱባይ መሐመድ ራሺድ የጠፈር ማዕከልና ሞስኮ ቁጥጥር ማዕከል ህዋስ center አባላት ጋር በመገናኘት ስድስተኛውን የጠፈር ቀን ጀመረ። ሀዛ ስለ ዕለታዊ መርሃ ግብሩ ከመሬት ቡድኑ ጋር የተነጋገረ ሲሆን በዱባይ መሐመድ ቢን ራሽድ የጠፈር ማዕከል ትምህርት ቤት ተማሪዎችና በተሰብሳቢዎች መካከል የቀጥታ የቪዲዮ ኮንፈረንስም አካሂዷል። ተሳታፊዎቹ ጥያቄዎችን የመጠየቅ እድል ያገኙ ሲሆን የወጣቶች ጉዳይ ሚኒስትሯ ክቡርት ሻምአ አልመዝሩዒም በስብሰባው ላይ ተገኝተው የጠፈር ተመራማሪ ለመሆን ለሚመኙ ወጣቶች ሀዛ የሚያስተላልፈው መልእክት ምን እንደሆነ ጠይቀውታል። የጠፈር ተመራማሪ ለመሆን ለሚመኙ ወጣቶች ባስተላለፈው መልእክት በዩናይትድ አረብ ኤምሬት ውስጥ ማንኛውም ሰው እድለኛ ነው። እናም የዩኤኢ ህዝብ እድለኛ ነው። ምክንያቱም ለስኬት ሁሉንም አቅሙ የሰጡን ወይም ያመቻቹልን መሪዎች አሉን ብሏል። ነገር ግን ሁሉም ሰው በስራው ታማኝ መሆን እንዳለበትና ለስኬታማነት ሊታትር ይገባልም ብሏል። ከምንም በላይ አለ፣ ማሻአላህ፣ እዚህ ጋር ደስ የሚል መልእክት ነው ያስተላለፈው። ከምንም በላይ በአላህ ሊመካና ሊተማመን ግድ ይለዋል ብሏል። ሀዛ ተስፋና ፍላጎት ተነሳሽነት ሊኖረው ይገባል። ከቀደምት አባቶቻችን የተማርነው ይህን ነው። የማይቻል አይደለም፣ ይቻላል። ስለ ሁሉም ለአላህ ምስጋና ይግባው ብሏል። ሀዛ ባስተላለፈው መልእክት በሁኔታዎች ሁሉ ተግዳሮቶችን የሚጋፈጥ ሰው በአላህ ፍቃድ ግቡ ካሰበው ግብ ይደርሳል ሲልም አያይዞ መልእክት አስተላልፏል። ተማሪዎች ለአልመንሱሪ የተለያዩ ጥያቄዎችን አቅርበውለታል። በዓለም አቀፍ የጠፈር ጣቢያ ኢንተርኔት አለ ወይ ሲሉ ጠይቀውታል። የእርሶ ተወዳጅ ሳይንሳዊ ሙከራ ምንድን ነው የሚል ጥያቄ፣ እንዲሁም ደግሞ ዓለም አቀፍ ጣቢያ ከምድር ምን ያህል ርቀት አለው? በምትተኛበት ጊዜ በዓለም አቀፍ የጠፈር ጣቢያ ማብራት ታጠፋላችሁ ወይ? የዓለም አቀፍ የጠፈር ጣቢያ ጊዜ ምንድን ነው? የሳይንሳዊ ተልእኮውን ከጨረሱ በኋላ በድጋሚ ወደ ዓለም አቀፍ የጠፈር ጣቢያ መመለስ ትፈልጋለህ ወይ? እንዲሁም ደግሞ ወደ መሬት ስትመለስ ማድረግ ያለብህ የመጀመሪያ ወይም ደግሞ ወደ መሬት ስትመለስ መጀመሪያ ማድረግ ያሰብከው ነገር ምንድን ነው የሚል ጥያቄዎች ቀርበውለታል። ለእነዚህ ሁሉ ምላሽ ሰጥቷል። ሌሎቹን ምላሾች እመልስባችኋለሁ። እኔ ግን ለመጨረሻው ጥያቄ የሰጠው ምላሹ እጅጉን ማርኮኛል። በመጀመሪያ ምን አለ? ወደ መሬት በምመጣበት ጊዜ የመጀመሪያ ማድረግ የምፈልገው ነገር አለ ሀዛ ከወላጅ እናቴ ጋር መገናኘትና ማውራት፣ በሰላም መመለሴን ለእርሷ ማብሰር እንደሆነ በአጽንኦት ተናግሯል። ማሻአላህ፣ ይሄ በጣም በጣም ደስ የሚል ከአንድ ጎበዝ ንቁ የሆነ ሙስሊም የሚጠበቅ ተግባር ነው ማለት ነው። ምናልባት ሌሎች ሌሎች ነገሮችን ሊያስቡ ይችላሉ። እሱ ግን ኡሚ እናቴ ነው ያለው ማለት ነው። ሱብሃነላህ፣ የእናታቸውን ሀቅ ከሚወጡ አላህ አድርገን፣ እናቶቻችንን ላጣን ደግሞ ለእኔ አይነቶቹ አላህ ሱብሓነሁ ወተዓላ እናቶቻችን ጋር በጀነት ያገናኘን። ይህ የአልመንሱሪ ምላሽ በጣም ስለማረከኝ ቀዳሚ አድርጌዋለሁ። ለማንኛውም ለሌሎች ለተጠየቁት ጥያቄዎች መልስ ሰጥቷል። አልመንሱሪ የተሳታፊዎችን ጥያቄ በቅደም ተከተል ሲመልስ በእርሱ ዘንድ ተመራጩና ተወዳጁ VR መነጽሮችን ወይም ብርጭቆችን ጊዜን ለማወቅ መጠቀም መሆኑን አብራርቷል።
አክሎም ዓለም አቀፍ የጠፈር ጣቢያው ከምድር 400 ኪሎ ሜትር ርቆ የሚገኝ ሲሆን በድጋሚ ለሶስተኛና ለአራተኛ ጊዜ እንደገና ወደ ጣቢያው እንደሚመለስ በመግለጽ አመራሩንም አመስግኗል። በእንቅልፍ ወቅት በዓለም አቀፍ የጠፈር ጣቢያ ውስጥ ያለውን መብራት በተመለከተ በእንቅልፍ ጊዜ በጠፈር ጣቢያው ውስጥ ያለ አብዛኛው መብራት ይጠፋል ብሏል። ይህን የምናደርገው ኃይልን ለመቆጠብ ነው ሲልም አክሏል። አልመንሱሪ በዓለም አቀፍ የጠፈር ጣቢያ ተቀባይነት ያለው የጊዜ አቆጣጠር የ GMT ወይም ደግሞ ግሪኒች ሰዓት መሆኑን አስረድቷል። የእኛ ቀን ከጠዋቱ 12 ሰዓት ይጀምርና ከምሽቱ 3 ሰዓት ከ30 ላይ ይጠናቀቃል ብሏል። ኢንተርኔት በዓለም አቀፍ የጠፈር ጣቢያ ውስጥ አለ ለሚለው ጥያቄ መልስ ሲሰጥ ኢንተርኔት በዓለም አቀፍ የጠፈር ጣቢያ በደንብ አለ። በየዕለቱ በመገናኛና በኢሜይል ከምድር የጠፈር ጣቢያዎች ጋር ለመገናኘት ምንጊዜም ኢንተርኔት እንጠቀማለን ብሏል። ወደ መሬት ሲመለስ የመጀመሪያ የሚያደርገው ቅድም አስቀድሜ የነገርኳችሁ መልስ ነው። ከወላጅ እናቱ ጋር መገናኘትና ማውራት፣ በደህና በሰላም መመለሱን ለእርሷ ማብሰር እንደሆነ በአጽንኦት ተናግሯል። በተለመደው መልኩ የዕለት ተዕለት እንቅስቃሴን በመመዝገብ ሂደት ሀዛ በዓለም አቀፍ የጠፈር ጣቢያ ላይ የነበረውን ቆይታ በግለ ታሪኩ ለማቆየት ለ15 ደቂቃ ያህል የመቅረጽ እድል አግኝቷል። ሀዛ የጠፈር ተጓዦች የሕክምና ዘርፍ ተጠሪ ከሆኑትና የእርሱንም ጤንነት በግል ከሚከታተሉት ከዶክተር ሃናን አልሱወይዲ ጋርም መነጋገሩ ታውቋል። በሙሐመድ ቢን ረሽድ የጠፈር ማዕከል የተጀመረው የስፔስ ሳይንስ ግስጋሴ አካል የሆነው ሀዛ ከዩናይትድ አረብ ኤሚሬትስ ትምህርት ቤቶች ጋር ሙከራዎችንና ጥናቶችን ማድረጉን ቀጥሏል። አልመንሱሪ በአውሮፓ ህዋ ምርምር ኤጀንሲ፣ በጃፓን የጠፈር ምርምር ኤጀንሲ እንዲሁም በሩሲያ የጠፈር ኤጀንሲ ጨምሮ በዓለም አቀፍ የምርምር ጣቢያዎች 16 ሳይንሳዊ ሙከራዎችን ያካሄደ ሲሆን ስድስት ሙከራዎቹ የመሬት ስበት gravity ሙሉ በሙሉ በሌለበት ወይም ዜሮ በሆነበት አካባቢ ውስጥ የሚደረጉ ናቸው። ሀዛ እድሜው 36 ዓመቱ ነው። በእምነቱ እጅግ በጣም ጠንካራ እንደሆነና በተሰማራበትም መስክ ውጤታማ የሆነ ተስፋ የተጣለበት የሙስሊሙና የአረቡ ዓለም ጀግና ነው። ሀዛ ከአረቡ ዓለም ሶስተኛ፣ በአጠቃላይ ደግሞ ከሙስሊሙ ኡማ ደግሞ ዘጠነኛው የጠፈር ተጓዥና ተመራማሪ ነው። አላህ ስብሓነሁ ወተዓላ እንግዲህ የሀዛ አይነቶቹን አላህ ያብዛልን የምንለው። ሙስሊሞች እንግዲህ በሳይንስም ረገድ እንደዚህ ያለ ላቅ ያለ ሚና ሲኖራቸው ከፍ ከፍ ያለ ነገሮችን ማሰብ ሲጀምሩ ለትልቅ ስኬት ይበቃሉ። በነገራችን ላይ ሳይንስና ቴክኖሎጂ በሚባልበት ጊዜ ብዙ ጊዜ እኛ የሚመስለን ምዕራባውያን የጀመሩት ይመስለናል። ነገር ግን ሙስሊሞች በዓለም አቀፍ የምርምር ጣቢያዎች በተለያዩ ጉዳዮች ላይ ከፍተኛ አስተዋጽኦ አድርገዋል። ይህንን ለማወቅና ለመረዳት ከፈለጋችሁ በተለይ በዋነኛነት ይህ ሰለሞን ከበደ የጻፈውን እስላምና የዘመናችን ስልጣኔ፣ ሙስሊሞች ለዓለም ያበረከቷቸው የሳይንስና የቴክኖሎጂ ገጸ በረከቶች የሚለውን መጽሐፍ ብታነቡት ሙስሊሞች በሳይንስና በፈጠራ ላይ ምን ያህል ከፍተኛ አስተዋጽኦ እንዳደረጉ ትረዱታላችሁ። ለምሳሌ ያህል ምን ያህል አስተዋጽኦ እንዳደረጉ እንደው ርዕሱን ብቻ ላንሳላችሁና ከጠፈር ምርምር ጋር ስለሆነ አሁን ያወራነው፣ ምናልባት በበረራ ጉዳይ ላይ ያደረጉትን አስተዋጽኦ የተወሰነ ነገር እላችኋለሁ። ለምሳሌ እይታና የካሜራ ጥበብን አስተዋጽኦ አድርገዋል። የሰዓት መቁጠሪያ፣ ንጽህናና ስነ ውበት ትምህርት ቤቶች፣ ዩኒቨርሲቲዎች፣ የጥበብ ቤት፣ የመጽሐፍት መንደር፣ ሂሳብ፣ አልኬሚ፣ የሆስፒታሎች ጅማሬ፣ የመድኃኒት ቅመማ፣ ኢብኑ ነፊስ ወይም ዊሊያም ሃርቬ፣ እነዚህ ታዋቂ የሆኑ ምሁራን ናቸው። ቀዶ ጥገና፣ የአይኑ ሐኪም ማስታወሻ፣ የጠፈር ምርምር፣ ዓለም አቀፍ ቢዝነስ፣ የጨረቃና የሂጅራ አቆጣጠር፣ አርክቴክት፣ ክትባት ብዙ ብዙ አስተዋጽኦ አድርጓል። ለማንኛውም አሁን ዛሬ ያወራነው ከጠፈር ምርምር ጋር የተያያዘ ስለሆነ ስለ ጠፈር ምርምር በዚሁ መጽሐፍ ላይ የተገለጸ የተወሰነ ነገር አለና እርሱን ለማለት እንሞክር። የጠፈር ምርምር የመካከለኛው ዘመን ሙስሊሞች በተደጋጋሚ ወደ ሰማይ ይመለከቱ ነበር ይላል። የሶላት ወቅቶችን የሚወስነው የፀሐይ ሁኔታ ነው። የቂብላን አቅጣጫ ከየትኛውም ቦታ ሆኖ ለማወቅ የፀሐይና የጨረቃ አቀማመጥን ማየት አስፈላጊ ነው። በቁርአን ውስጥ የተጠቀሱ በርካታ አንቀጾች ስለ ፍጥረት ዓለሙ ማሰላሰልና ማስተንተን የሚጠይቁ ናቸው። ከዚህ በተጨማሪም ሙስሊሞች የጨረቃን አቆጣጠር በመጠቀማቸው በአጠቃላይ ስለ ፍጥረት ዓለሙ መመራመርና ማስተንተን ያስፈልጋል ይላል። በጠፈር ምርምር ዘርፍ አብዛኛዎቹ ግኝቶች ለዓለም የተበረከቱት ከምስራቃዊ የሙስሊሙ ዓለም እንደሆነ ይታመናል። በ9ኛው ክፍለ ዘመን ኸሊፋው አልማእሙን ባግዳድ ቤተል ሂክማን ማቋቋሙን ተመልክተናል።
አልማእሙን አልሸምሲያ የተሰኘ የጠፈር ምርምር ጣቢያ በማቋቋም የመጀመሪያው ሰው ነበር። ሙስሊም ሳይንቲስቶች በተለይ የትሪጎኖሜትሪን ሳይንስ ካሳደጉ በኋላ በርካታ የጠፈር ምርምር ግኝቶችን ማበርከት ችለዋል። በዚህ ዘርፍ አስተዋጽኦ ካደረጉ ታላላቅ ሳይንቲስቶች ውስጥ ጥቂቶቹ የሚከተሉ ናቸው። አልበጣኒ በምዕራቡ ዓለም አልበርት በመባል ይታወቃል። ለበርካታ ዓለማት እንደዚሁ ትልቅ ምርምርን አድርጓል ይላል። እንግዲህ በበረራም በኩል እንደዚሁ ብዙዎች ምርምርና ጥናት አድርገዋል። ለማንኛውም መጽሐፉን ስታነቡት ብዙ ጠቃሚ የሆኑ ነገሮችን ታገኛላችሁ። በሌላ ጊዜ ወይም በሰፊው እንመለስበታለን። ክቡራና ክቡራን የሀሩን ቲዩብ ታዳሚያን፣ ለዛሬ እንግዲህ ዋነኛ ፕሮግራማችን ያደረግነው ወደ ጠፈር የሄደውን ሀዛን አስመልክቶ ያሰናዳነው ልዩ ፕሮግራም ይህንን ይመስል ነበር። ምናልባት ተጨማሪ ነገሮች ስለሱ ካገኘን መልሰን ወደ እናንተ እንመጣ ይሆናል። ለአሁን ግን ለነበረን ቆይታ በአላህ ስም እያመሰገን በዚሁ ተሰነባበትን። አብዱልባሲት ጁነይዲ ይህንን መረጃ ተርጉሞ ለእናንተ ስላካፈለን በአድማጭ ተመልካቾች ስም እያመሰገንኩት ፕሮግራሙን ያቀረብኩላችሁ አብድራሂም አህመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።